ዕለተ ረቡዕ ሚያዝያ 9 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። የሽግግር ፍትህ ፖሊሲ በስራ ላይ እንዲውል የሚኒስትሮች ምክር ቤት በሙሉ ድምፅ ውሳኔ አሳለፈ። የሕዝብን ጥያቄ ማስተናገድና መረጃን የመስጠት ግዴታ ያለባቸው መንግስታዊ ተቋማትና ባለስልጣናት ለግል የመገናኛ ብዙኃን ማብራሪያና ምላሽ የመስጠት ዳተኝነት እንዳለባቸው ናሁ ቴሌቪዥን ያነጋገራቸው የግል ሚዲያ ተቋማት ባለሙያዎች ገለጹ። አጠራጣሪ መረጃ ያቀረቡ 21 የፖለቲካ ድርጅቶች የመረጃ ማጣሪያ እንዳያቀርቡ ምርጫ ቦርድ ትዕዛዝ አስተላለፈ። የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኤኮዋስ መሪዎች ቶጎን እንደሚጎበኙ አስታወቁ። አሜሪካ የሰሜን ኮሪያ ማዕቀቦችን ለመቆጣጠር አዲስ አማራጭ እየፈለገች መሆኑ ተገለጸ። ወደ ዝርዝሮቹ አለፍን። በቅድሚያ የሽግግር ፍትህ ፖሊሲ በስራ ላይ እንዲውል የሚኒስትሮች ምክር ቤት ውሳኔ አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 30ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። የሚኒስትሮች ምክር ቤት በዛሬው ዕለት በቅድሚያ የተወያየው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ሲሆን፣ ረቂቁ በ29ኛው የሚኒስትሮች ምክር ቤት መደበኛ ስብሰባ ላይ ቀርቦ የጸደቀውን የመንግስት አገልግሎትና አስተዳደር ፖሊሲ መሰረት በማድረግ ፖሊሲውን ለማስፈጸም እንዲቻል ተደርጎ የተዘጋጀ ነው። በተጨማሪም ረቂቅ አዋጁ በ2010 ዓ.ም ጸድቆ ስራ ላይ የዋለው አዋጅ በትግበራ ሂደት የታዩ ክፍተቶችን በተለይም የመንግስት ሰራተኞች አስተዳደርን ነጻ፣ ገለልተኛ፣ ቀልጣፋ፣ ተደራሽነትና ተጠያቂነት ላይ የሚታዩ ችግሮችን ለመፍታት እንዲሁም ከጊዜው ጋር የሚራመድ የአሰራር ስርዓት ለመዘርጋት የሚያስችል ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ተወያይቶ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው የሽግግር ፍትህ ረቂቅ ፖሊሲ ላይ ነው። በሀገሪቱ በተለያዩ ዘመናት የተከሰቱና የቀጠሉ ተደራራቢና ሰፊ የተጎጂና የአጥፊ ወሰን ያላቸው የሰብአዊ መብት ጥሰቶች፣ የእርስ በርስ ግጭቶች፣ ያልተጣሩ ትርክቶችና በደሎችን ለመፍታት የተለያዩ ሙከራዎች ተደርገዋል። ሆኖም እነዚህ አሰራሮች በእውነት፣ በእርቅ፣ በምህረትና በፍትህ ላይ የተዋቀረና በግልጽ ፖሊሲ የሚመራ ሁለንተናዊ የሽግግር ፍትህ ስልትን አካታች፣ ሰብአዊ መብትን ተኮር በሆነ እና በተሰናሰለ መንገድ ባለመተግበራቸው የሚፈለገውን ዘላቂ መፍትሄ ማምጣት አልተቻለም። ስለሆነም የሽግግር ፍትህ ሂደቱን በተደራጀ፣ በተቀናጀና ውጤታማ በሆነ መልኩ በሀገር አቀፍ ደረጃ ለመምራትና ለመተግበር እንዲቻል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ፖሊሲው ላይ ከተወያየ በኋላ ግብዓቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። ለኢትዮጵያ ለሰብአዊ እርዳታ የሚውል ከ630 ሚሊዮን ዶላር በላይ ከዓለም አቀፉ የልማት አጋሮች መሰብሰቡ ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ትናንት ጄኔቫ ውስጥ ባካሄደው የሰብአዊ እርዳታ ማሰባሰቢያ መርሃ ግብር ከ630 ሚሊዮን ዶላር በላይ ቃል እንደተገባለት አስታውቋል። ከዓለም አቀፉ የልማት አጋሮች ለኢትዮጵያ ሰብአዊ እርዳታ የሚውል ከ630 ሚሊዮን ዶላር በላይ ገንዘብ መሰብሰቡን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አረጋግጠዋል። የገንዘብ ማሰባሰቢያ ኮንፈረንሱ ኢትዮጵያ፣ ብሪታንያና የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ያዘጋጁት መሆኑን ነው አምባሳደር ታዬ አጽቀሥላሴ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የገለጹት። በኮንፈረንሱ የኢትዮጵያ መንግስት ቀዳሚ ትኩረት የዜጎችን ኑሮ ማሻሻል፣ የአደጋ ስጋት ቅነሳና ተጎጂዎችን መልሶ ማቋቋም መሆኑ ለኮንፈረንሱ ተሳታፊዎች ማስገንዘባቸውንም የውጭ ጉዳይ ሚኒስትሩ ገልጸዋል። ቢሮው በዕለቱ ከዓለም አቀፉ ለጋሾች ለማሰባሰብ ያቀደው የገንዘብ መጠን ግን ለቀጣዮቹ 5 ወራት በአስቸኳይ እርዳታ የሚውል 1 ቢሊዮን ዶላር ነበር። አሜሪካ 154 ሚሊዮን ዶላር ለመለገስ ቃል የገባች ሲሆን፣ ብሪታንያ 124.58 ሚሊዮን ዶላር እንዲሁም የአውሮፓ ህብረት 139 ሚሊዮን ዶላር ለመለገስ ቃል ገብተዋል። በተመሳሳይ ዜና የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ትናንት ከኢትዮጵያ ገንዘብ ሚኒስትር አቶ አህመድ ሽዴ፣ ከብሔራዊ ባንክ ገዢው ዶክተር ማሞ ምህረቱና ከመንግስት አማካሪዎች ጋር መወያየታቸውን አስታውቀዋል። ውይይቱ በኢትዮጵያ የኢኮኖሚ ማሻሻያ መርሃ ግብር እና አይኤምኤፍ የኢኮኖሚ ማሻሻያ መርሃ ግብሩን መደገፍ በሚችልበት ሁኔታ ዙሪያ እንደነበረ የገለጹት ኃላፊዋ ድርጅቱና መንግስት በጋራ መስራት እንደሚቀጥሉም አረጋግጠዋል። መንግስት 3.5 ቢሊዮን ዶላር ብድር ከድርጅቱ ለማግኘት በተያዘው ወር መጨረሻ ዋሽንግተን ውስጥ ከድርጅቱ ኃላፊዎች ጋር ሌላ ዙር ንግግር ያደርጋል ተብሎም ይጠበቃል። የሕዝብን ጥያቄ ማስተናገድና መረጃ የመስጠት ግዴታ ያለባቸው መንግስታዊ ተቋማትና ባለስልጣናት ለግል የመገናኛ ብዙኃን ማብራሪያና ምላሽ እንደማይሰጡ ናሁ ቴሌቪዥን ያነጋገራቸው የግል ሚዲያ ተቋማት ባለሙያዎች ገልጸዋል። ከቅርብ ጊዜያት ወዲህም ናሁ ቴሌቪዥንን ጨምሮ አብዛኞቹ የግል ሚዲያ ተቋማት እንደ አፍሪካ ህብረት፣ የውጭ ጉዳይ ሚኒስቴር፣ ጠቅላይ ሚኒስትር ጽህፈት ቤትና የህዝብ ተወካዮች ምክር ቤት ያሉ ትልልቅ የመንግስት ኩነቶች ላይ የዘገባ ሽፋን እንዳይሰጡ ሲከለከሉ ተስተውሏል። ይህ ሁኔታም የህዝብን መረጃ የማግኘት መብት የሚጋፋና የሚዲያዎችን ተወዳዳሪነት የሚያቀጭጭ መሆኑን ያነጋገርናቸው ባለሙያዎች ተናግረዋል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
የመንግስትና የግል መገናኛ ብዙኃን ተቋማት አመሰራረታቸው በመንግስትና በግለሰቦች ደረጃ ይሁን እንጂ ተግባራቸው ለሕዝብ ድምጽ መሆንና ፍትሐዊ እንዲሁም ሚዛናዊ የሆነ መረጃን ተደራሽ ማድረግ እንደሆነ በአዋጅ ተቀምጠዋል። ይህንን ለማድረግም መንግስትን ጨምሮ ከፍተኛ የሆኑ ባለስልጣናት ከሕዝብና ከመገናኛ ብዙኃን ባለሙያዎች ለሚነሱ ጉዳዮች አግባብነት ያለው መረጃ የመስጠት ግዴታ አለባቸው። ነገር ግን በኢትዮጵያ በተለይ የግሉ ሚዲያ ላይ የሚሰሩ ባለሙያዎች በስልክ ደውሎ አሊያም አሰራሩን ተከትሎ ደብዳቤ አስገብቶ ለመንግስት አካላት የሚያቀርባቸው የትኛውም አይነት የህዝብ ቅሬታም ሆነ ጥያቄ ከበላይ አካላት የወረደ መመሪያ የተሰጣቸው እስኪመስል ድረስ በተደጋጋሚ ምላሽ ሳያገኙ ውድቅ እንደሚደረግ ጋዜጠኞች በምሬት ያነሳሉ። የተለያዩ ሚኒስቴር መስሪያ ቤቶችን ጨምሮ የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ውሃና ፍሳሽ ባለስልጣን፣ የኢትዮጵያ ቤቶች ኮርፖሬሽን ባለስልጣንን የመሳሰሉት ከመንግስት ሚዲያዎች ውጪ ለግሉ ሚዲያ ምላሽ ባለመስጠት ቅሬታ ይነሳባቸዋል። ይህ መሆኑ ደግሞ በመገናኛ ብዙኃን መካከል የልጅና የእንጀራ ልጅ አይነት ስሜት መፍጠሩንና የተሟላ መረጃን ለሕዝብ ተደራሽ እንዳይሆን ማድረጉን ናሁ ቴሌቪዥን ያነጋገራቸው የግል ሚዲያ ባለሙያዎች በተለይ የዜና ክፍል ኃላፊዎችና ጋዜጠኞች ነግረውናል።
ይሄ አሁን የመንግስትና የግል የሚባለውን ነገር እንኳን ትተሹ የሆነን ጉዳይ ደውለሽ ለመጠየቅ ስትሞክሪ ደብዳቤ ይዛችሁም እንዲህ አይነት የሚባል ሚዲያ አናውቅም፣ ያው እያወቁት ከዛ በፊት ደግሞ ምናልባት ጉዳዩ እነሱን የሚመለከት ወይም ለእነሱ የሚጠቅም አይነት ሲሆን እንዲህ አይነት ዜና ስሩልን ብለው ይደውሉ የነበሩ ተቋማቶች PR ኦቻቸው ስልክ አለማንሳት፣ ለእያንዳንዱ ጥያቄ ከአዋጅ ውጪ በደብዳቤ ያሳውቁን የሚል ነገር ተጀምሯል። በጣም የሚታወቅ ማለት ነው።
ከ2015 ወይ ከ2014 አጋማሽ ጀምሮ እንደዚህ አይነት ነገሮች በተከታታይ እያጋጠሙ ያሉት እና ወጥ ይመስለኛል፣ ማለት የሆነ የወረደ ትዕዛዝ ያለ ይመስለኛል። ማለት በመረጃና ማስረጃ ማስደገፍና ማረጋገጥ ወይ መሞገት ባልችልም ግን ከእያንዳንዱ ተቋም ላይ ተመሳሳይ ምላሽ ስታገኝ፣ ስለዚህ የወረደ ነገር አለ ማለት ነው። ሁልጊዜም ዜና ስንሰራ ፈቃደኛ ባለመሆናቸው ምላሽ ለማግኘት ሞክረን አልተሳካልንም፣ ስጡን አፍታ እናስተናግዳለን የሚለው ያው ዜናሽን ያጎልብሻል። ገባሽ? ምንጊዜም ቢሆን የሚከታተልሽ ታዳሚ የተሟላ ነገር ቢያገኝ ከዛ በኋላ የራሱን ውሳኔ ቢወስድ ከሁለቱም ወገን ማለት ነው fair ሆኖ ፍትሃዊ የሆነ ዘገባ ቢያገኝ ጥሩ ነበር። ያንን ግን ማድረግ አልቻልንም።
ይህ የመረጃ እጥረት ባለበትና ምላሽ ለመስጠት ፈቃደኛ የሆነ ባለስልጣን ውስን በሆነበት ሀገር ታዲያ ፍትሐዊና ሚዛናዊ ዘገባ እየሰራችሁ አይደለም የሚሉ ተደጋጋሚ ማስጠንቀቂያዎችና አስተያየቶች ከሚመለከታቸው ባለስልጣን መስሪያ ቤት የሚሰጡበት አጋጣሚዎችም ጥቂት አይደሉም። በተጨማሪም በጋዜጠኞች መካከል እንደ መረጃ ማግኛ ድልድይ ተቀምጠው ነገር ግን ስልክ ሲደወልላቸው የማያነሱ፣ ካነሱም ስርዓት ባለው መልኩ የማያናግሩ፣ ደሞዛቸው ለምን እንደሚከፈላቸውና ኃላፊነታቸውን በውል የማያውቁ የኮሚኒኬሽን ባለሙያዎችም ተጨማሪ ራስ ምታት እየፈጠሩብን ነው ሲሉ ጋዜጠኞች ነግረውናል። በእነዚህ የመንግስት አካላት ወይንም ባለስልጣናት የግል ሚዲያ ተቋማት ዘገባዎች መንግስትን ነቃፊ፣ ተችና ተቃዋሚ፣ የመንግስት ሚዲያዎች ደግሞ ደጋፊ ተደርገን መቆጠር ከጀመርን ውለን አድረናል ሲሉ ባለሙያዎች ይገልጻሉ።
በባለስልጣናት በኩል ማለት ነው። በባለስልጣናት በኩል ያለው አመለካከት ለመንግስትና ለግል ሚዲያ ያለው ትክክል ነው ብዬ አላስብም። የግል ሚዲያን ሁሌም እንደ ተቃዋሚ፣ እንደ ተቺ፣ ስህተትን ብቻ እየፈለገ እንደሚዘግብ ነው የሚያስቡት አብዛኞቹ። የመንግስት ሚዲያዎች ደግሞ ያው actually ስራቸውም ይናገራል፣ እነሱ እንደ ደጋፊ ነው የሚታዩት እና በዛ ምክንያት አስተሳሰባቸው ትክክል ነው ብዬ አላስብም። እንደ ሚዲያ ማንኛውም ሚዲያ ለመቃወም ብቻ የተከፈተ ሚዲያ አለ ብዬ አላስብም።
የመንግስት አካላት ለግልና ለመንግስት ሚዲያዎች ያላቸው አመለካከት ልክ ነው ብዬ አላምንም፣ ወይም ያላቸው አመለካከት አንድ ነው ብዬ አላምንም። ምክንያቱም ደግሞ ያው በምናስተውለው ነገር ነው። እኔ ብዙ ጊዜ በምሰራበት ሁኔታ የሚያጋጥመኝ ምንድን ነው፣ ለመንግስት ሚዲያዎች ሳይጠየቁ even information እንደሚሰጡ አስተውላለሁ። እኛ ጠይቀንም ሞክረንም በስልክም በአካልም ብንገኝ እንኳን ለእኛ ያላቸው ፍላጎት ለመመለስ በጣም ዝቅ ያለ ነው።
እንዲሁም ከ2013 ሀገራዊ ምርጫ በኋላ እንደ አዲስ የተዋቀረው የመንግስት ኮሚኒኬሽን አገልግሎትና በጠቅላይ ሚኒስትር ጽህፈት ቤት ይዘጋጁ የነበሩ ውይይቶችና መግለጫዎችን የምንዘግብበት ሁኔታ ተፈጥሮ ነበር። ይህ ሁሉ ቀርቶ ዛሬ ናሁ ቴሌቪዥንን ጨምሮ አብዛኞቹ የግል ሚዲያ ተቋማት እንደ አፍሪካ ህብረት፣ የውጭ ጉዳይ ሚኒስቴርና ጠቅላይ ሚኒስትር ጽህፈት ቤት እንዲሁም የህዝብ ተወካዮች ምክር ቤት ያሉ ትልልቅ የመንግስት ኩነቶች ላይ ዘገባ ለመስራት ሲከለከሉ ይስተዋላል። በእነዚህ ኩነቶች ላይም የተመረጡ የመንግስት ሚዲያዎች ብቻ እንዲዘግቡ ሲደረጉ፣ የግሎቹ ደግሞ ከበር የሚመለሱባቸው አጋጣሚዎች ጥቂት አይደሉም።
የሚጠሩት ለመንግስት ቅርበት ያላቸው ብቻ ናቸው። አንደኛ የጠቅላይ ሚኒስትሩን ጽህፈት ቤት ቢሆን አዲስ ወግ እንዲህ የተለያዩ ጉዳዮች ሲኖሩ በተመሳሳይ ይጠራን ነበረ። እሱም ቀርቷል። ሁለት በይ። ሶስተኛ ደግሞ ባለፈው የአፍሪካ ህብረት የስራ አስፈጻሚዎችና የመሪዎቹ ጉባኤ ነበረ። በዛ ላይ ለ4 ቀናት ነበረ አጠቃላይ የሚቆየው ስብሰባው። የሁለቱን ቀናት ማለትም የሚኒስትሮች ወይም የስራ አስፈጻሚዎቹን ከዘገብን በኋላ የመሪዎቹ ወይም ዋናው ጉዳይ ላይ እዛው ሂደን እንዳንዘግብ ተከልክለናል። እሱንም ሽፋን ሰጥተነው ነበረ። በአራተኛነት ደግሞ የውጭ ጉዳይ ሚኒስቴር በተመሳሳይ እንዲሁ እንዘግብ ነበረ። ግን ከጥቂት ወራት በፊት አንስቶ እዛም በተመሳሳይ ተከልክለናል እና በጥቅሉ ቢያንስ በሆነ ወደ አራት ተቋማት ገደማ ጠርቼ ልሻለሁ። ከባድ ፈተና ነው የሆነብን። መረጃ ማግኘት አንችልም። ማለት አንዳንዴ በስልክም ትሞክሪያለሽ ስትቸገሪ፣ ግን እዛው ብትገኝ meet the press face the nation አይደለ፣ ሚዲያዎችን አግኝ፣ ከዛ በኋላ ደግሞ ህዝብን ተጋፈጥ ነው። ያንን እንዳናደርግ እክል ገጥሞናል።
ይህ ሁኔታም የህዝብን መረጃ የማግኘት መብት የሚጋፋና የሚዲያዎችን ተወዳዳሪነት የሚገታ እንዲሁም የሚያቀጭጭ መሆኑን ያነጋገርናቸው ባለሙያዎች ተናግረዋል።
አንደኛው ያው ተወዳዳሪ እንዳትሆኝ ያደርግሻል። ትልቅ ዜናዎችን እጅሽ ላይ ይዘሽ፣ ቅሬታ የህዝብ ይዘሽ ምላሽ ማሰጠት ማትችይ ከሆነ ተወዳዳሪነትሽን ይገተዋል። እንደ ጠቅላላ የግል ሚዲያ ማለት ነው። ወይንም ደግሞ ዜናው one sided ሆኖ እነሱ ለመረጡት መገናኛ ብዙኃን ብቻ እንዲዘገብ ከተደረገ የሚዛናዊነቱን ያሳጠዋል።
መገናኛ ብዙኃኑን ያቀጭጨዋል ነው። እርግጥ አሁንስ አልቀጭጨም ሌላ ጥያቄ ነው። ግን ያለነውም ቢሆን ጥቂት ለመስራት እየሞከርን ያለነውን ከገበያ ያስወጣናል ማለት system ስርዓታዊ ስለሚመስል አንዳንዴ መረጃ ማታገኝ ከሆነ ምን ትሰሪያለሽ? እንደ ዜና ምን ታደርጊያለሽ? ከስራ ያስወጣሻል። ይሄን ገባሽ? አሁን ህትመት ላይ የወረቀት ዋጋ መወደድ እና ጫናዎች ከስራ እንዳስወጣቸው ሁሉ እኛ ጋርም ይህ ጉዳይ ከስራ ሊያስወጣን ይችላል። የመገናኛ ብዙኃንና የጋዜጠኝነት ነገር እያከተመ ይመጣል ማለት ነው። በተለይ ገለልተኛ ሆኖ ወይ የሰላ ዘገባ ለሚሰሩት መገናኛ ብዙኃን ፈተና ሆኖ ይቀጥላል ማለት ነው።
በተቃራኒው ደግሞ ሁሌም ለጥያቄዎቻችን ምላሽ የሚሰጡ እንደ ጤና ሚኒስቴር፣ የአዲስ አበባ እሳትና ድንገተኛ ስጋት ስራ አመራር ኮሚሽን፣ የአዲስ አበባ ጤና ቢሮ የመሳሰሉ ተቋማት በመልካም ስም ይነሳሉ። በመሆኑም ከአብዛኛው የግል ሚዲያ ለተነሳው የመንግስት አካላት ምላሽ ያለማቅረብ ቅሬታ መፍትሄው ምንድን ነው? መረጃ የማግኘትና ለሕዝብ ፍትሐዊ እንዲሁም ሚዛናዊ የሆነ መረጃን ተደራሽ ለማድረግ ምን በጀን ስንል የኢትዮጵያ ሕዝብ እንባ ጠባቂ ተቋምና የኢትዮጵያ መገናኛ ብዙኃን ባለስልጣንን ለመጠየቅ ከ2 ሳምንት በላይ ያደረግነው የስልክና የአካል ሙከራዎች ሳይሳኩልን ቀርተዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋምም በዚህ ጉዳይ ቀደም ሲል በተደጋጋሚ ያወጣቸው ሪፖርቶች እንደሚያስረዱት ተመሳሳይ አቤቱታዎች እንደሚቀርቡለትም ማስታወቁ ይታወሳል።
ህወሓት የፕሪቶሪያውን ስምምነት በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ሲል የአማራ ብሔራዊ ክልላዊ መንግስት ከሰሰ። በሁለቱ ክልሎች መካከል የድንበር ውዝግብ በሚነሳባቸው አካባቢዎች ሰሞኑን የተከሰተውን የተኩስ ልውውጥ አስመልክቶ የክልሉ መንግስት በትናንትናው ዕለት ሚያዝያ 8 ቀን 2016 ዓ.ም መግለጫ አውጥቷል። የክልሉ መንግስት በመግለጫው ከትናንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ሲል ከሷል። አክሎም የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህንን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ አፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ሲል ወንጅሏል። በመሆኑም የፌዴራል መንግስት ይህንን እብሪተኛ ቡድን በአጭር ጊዜ ከወረራቸው አካባቢዎች ለቆ እንዲወጣ በማድረግ ህዝባችንን ከጥፋት መታደግና የሀገራችንን ሉዓላዊነት ማስከበር ይገባል ሲል ጠይቋል። የዓለም አቀፉ ማህበረሰብም ህወሓት የፈጸመብንን ወረራ በጥብቅ እንዲያወግዝና ከጎናችን እንዲቆም ሲልም ጥሪ አቅርቧል። የአማራ ብሔራዊ ንቅናቄ አብን ተመሳሳይ ይዘት ያለው መግለጫ ማውጣቱም አይዘነጋም። ይሁን እንጂ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጉዳዩን አስመልክቶ ባሰራጩት መልእክታቸው ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለት ወቅሰው ነበር። በደቡብ ትግራይና በሌሎች ኃይሎች የተያዙ የትግራይ ግዛቶች በአሁኑ ወቅት የተፈጠረው ክስተት በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር ወይንም በህወሓት ወይንም በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ማለታቸውን ናሁ ቴሌቪዥን መዘገቡ አይዘነጋም። በተመሳሳይ መልኩ በምዕራብ ትግራይ በጸለምቲ አካባቢና በደቡብ ትግራይ አንዳንድ አካባቢዎች በአማራ ታጣቂዎች የተቋቋሙትን አስተዳደሮች ለማፍረስ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር ከስምምነት ላይ መድረሳቸውን የጊዜያዊ አስተዳደሩ ምክትል ኃላፊ ጀነራል ታደሰ ወረደ ገልጸዋል። የምክትል ኃላፊው መግለጫ እንደሚያስረዳው የመጀመሪያው እርምጃ በየአካባቢው የታጠቁ ቡድኖችን ማፍረስና የተቋቋሙትን ህገ መንግስታዊ ያልሆኑ አስተዳደሮችን ማፍረስ ነው ያሉት ጀነራል ታደሰ ወረደ የፍትህ ስርዓቱን ወደ ነበረበት መመለስ በተከታይ ይሰራል ብለዋል። ወደ አዲስ አበባ ሰርገው የሚገቡ ታጣቂ ቡድኖች ዓላማቸውን ሳያሳኩ በቁጥጥር ስር እየዋሉ መሆኑ ተገለጸ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮና የአዲስ አበባ ደንብ ማስከበር ባለስልጣን የ9 ወራት እቅድ አፈጻጸም ግምገማ በዛሬው ዕለት ያካሄዱ ሲሆን፣ በውይይቱ ወቅት የታጣቂ ቡድን አባላት ወደ ከተማዋ እንደሚገቡ በመግለጽ የሽብር ተልዕኳቸውን ሳይፈጽሙ በቁጥጥር ስር ማዋል መቻሉን ገልጸዋል። በቀጣይም በከተማዋ ላይ ምንም አይነት የጸጥታ ችግር እንዳይከሰት የጸጥታ ኃይሉ ስራውን አጠናክሮ እንደሚቀጥልም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮና የአዲስ አበባ ደንብ ማስከበር ባለስልጣን የ9 ወራት እቅድ አፈጻጸም ግምገማ ሚያዝያ 9 ቀን 2016 ዓ.ም አካሂደዋል። በግምገማ ወቅት የከተማዋን ሰላም ለማስጠበቅ በተሰሩ ስራዎች ጽንፈኛ ኃይሎች ሲሉ የጠሯቸው አካላት በከተማዋ የሽብር እንቅስቃሴ ለመፈጸም ወደ ከተማዋ ሰርገው በሚገቡበት ወቅት ዓላማቸውን ሳያሳኩ በቁጥጥር ስር ማዋል መቻሉን ገልጸዋል። በመድረኩ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ አዲስ አበባ ከተማ የአፍሪካ መዲና፣ የበርካታ ዓለም አቀፍ ዲፕሎማቲክ መቀመጫና የከፍተኛ የኢኮኖሚ እንቅስቃሴዎች የሚከወኑባት ከተማ ከመሆኗ አኳያ ዘመናዊ የተደራጀ የሰላምና የጸጥታ ስራን ማጠናከር ከምንም በላይ ትኩረት የሚሻ መሆኑን ተናግረዋል። ቢሮው በበጀት ዓመቱ ከተማዋ የሰላም ተምሳሌት ሆና እንድትቀጥል ግቦችን አስቀምጦ እየሰራ መሆኑን የገለጹት ኃላፊዋ ሕዝቡን የሰላም ባለቤት በማድረግ በርካታ ሃይማኖታዊና ሕዝባዊ በዓላት ያለምንም የጸጥታ ችግር መከበር መቻሉን ገልጸዋል።
ከዚህ አንጻር በተለይም በያዝነው በጀት ዓመት ሕዝቡን የሰላም ባለቤት በማድረግ ከተማችን አዲስ አበባ ላይ በርካታ ሃይማኖታዊ፣ ባህላዊ፣ ህዝባዊ የአደባባይ በዓላት ላይ በርካታ ሺዎች ወጥተው በዓላቱን ያለምንም የጸጥታ ችግር በሰላም ትውፊታቸውን በጠበቀ መልኩ እንዲጠናቀቁ የተደረገበት ሂደት ነው ያለው። ይሄም ብቻ አይደለም።
በአዲስ አበባ ዘላቂ ሰላም እንዲመጣ ከተማ አስተዳደሩ ህዝቡን ያሳተፈ የጸጥታ መረጃ፣ የሰላምና የደህንነት አጠባበቅ ስራዎችን በማጠናከር በተሰራው ስራ የጽንፍ ኃይሎች እኩይ ተግባራቸውን ለመፈጸም በሚንቀሳቀሱበት ወቅት የከተማዋ ነዋሪ ከጸጥታ ኃይሉ ጋር በመተባበር በከተማዋ ላይ አንዳችም የጽንፍ ኃይሎች ተግባር ሳይፈጸም መክሸፉን ኃላፊዋ ወይዘሮ ሊዲያ ተናግረዋል።
በተለይ የጽንፍ ኃይሉ ከተማችን አዲስ አበባን ለመናጥና የሽብር እንቅስቃሴውን ለመፈጸም በመትጋት ከተማ ውስጥ ሰርጎ ተመሳስሎ በመግባት በሰራቸው ስራዎች ያለምንም ችግር ሳይፈጥር በቁጥጥር ስር በማዋል ረገድ እያስመዘገብናቸው ያሉ ውጤቶች እጅግ አመርቂና የተሻሉ ናቸው ብሎ መውሰድ ይቻላል።
አሁንም በከተማዋ ላይ ምንም አይነት የጸጥታ ችግር እንዳይከሰት የጸጥታ ኃይሉ ስራውን አጠናክሮ እንደሚቀጥል የተናገሩት ወይዘሮ ሊዲያ የጽንፈኛ ኃይሎች ምንም አይነት ክፍተት እንዳያገኙ የከተማዋ ነዋሪና የጸጥታ ኃይሉ የተጀመሩ እርምጃዎችን አጠናክረው እንደሚቀጥሉ አጽንኦት ሰጥተዋል። በተጨማሪም ቢሮው በከተማዋ የሚፈጸሙ ወንጀሎችን ከመከላከል ረገድ በርካታ ስራዎችን ማከናወኑ የተገለጸ ሲሆን ወንጀሎችን ከመከላከል ባለፈ እየተከሰቱ ያሉትንም በቁጥጥር ስር በማዋል እንዲሁም ተደጋጋሚ የሚፈጸሙ ወንጀሎች ላይ ሰፊ የሆነ operational ስራዎችን በመስራት ካለፈው ዓመት ከነበረው ከፍተኛ ለውጥ መታየቱ ተመላክተዋል።
ወንጀሎችን በመከላከል ከመከላከል በዘለለ እየተከሰቱ ያሉትንም በቁጥጥር ስር በማዋልና በተለይ የወንጀል ደጋጋሚና በተለይም ማህበረሰቡ በወንጀሎቹ ጥቃት እየተፈጸመበት ባለባቸው ወንጀሎች ላይ ሰፊ የሆነ operational ስራዎችን በመስራት በያዝነው በጀት ዓመት ባለፈው ዓመት ከነበረው በ526 እጅ በላይ የወንጀል ምጣኔን የመቀነስ ስራ የሰራንበት ሁኔታ ነው ያለው።
የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በበኩላቸው ባለስልጣኑ ባለፉት 9 ወራት በ9 ዋና ዋና የደንብ ማስከበር ስራዎችን ሲከታተል መቆየቱን በመግለጽ በከተማዋ ጎዳናዎች ላይ የሚፈጸሙ ህገወጥ የጎዳና ንግዶችን ለመቀነስ በተደረገው ስራ የተሻለ ውጤት መመዝገቡን ተናግረዋል። የህገወጥ ንግዶች በስፋት የሚካሄዱባቸው ሰዎች በብዛት በሚንቀሳቀሷቸው አደባባዮች እንደሆነ የተናገሩት ስራ አስኪያጁ በተሰራው ደንብ የማስከበር ስራ ከዚህ ቀደም በህገወጥ ንግድ የተጨናነቁ አደባባዮች አሁን ላይ ከህገወጥ ንግድ ነፃ ሆነው ህብረተሰቡ በነፃነት እንዲንቀሳቀሱ ምቹ ሁኔታ መፈጠሩን ገልጸዋል።
ጎዳና ንግድ ደግሞ የሚከናወንባቸው ህዝብ የሚበዛባቸው የእግረኛ መንገድ የሚበዛባቸው አካባቢዎች በተለይ በአደባባዮችም አካባቢ ጨምሮ ነው የህገወጥ የጎዳና ንግድ የሚበዛበት። ስለዚህ ከዚህ አንጻር በተለይ በዚህ በ9 ወር በተቻለ መጠን ይህንን መቀነስ አለብን በሚል እንቅስቃሴ በርካታ ስራዎችን ሰርተናል ማለት ነው። ስለዚህ በዛም ረገድ የተሻለ ስኬታማ የሆነ ውጤት አግኝተንበታል። ለዚህም ማሳያ የሚሆነው ትላልቅ አደባባዮቻችንን መመልከት እንችላለን። መገናኛ አደባባይን መመልከት እንችላለን። ሜክሲኮ አደባባይ እና ሌሎችም የከተሞቻችንን አደባባዮች ማየት እንችላለን። ዛሬ ከህገወጥ ንግድ ወይም ደግሞ በአደባባዩ ላይ ከሚነግዱ እና የሰውና መኪና ተጨናንቆ በሚወጣበት እና እንዲሁም የጸጥታ ስጋት ሆኖ የሚታይበት አካባቢ በአሁኑ ሰዓት ነፃ ሆኖ ህብረተሰቡ በነፃነት የሚንቀሳቀስበት ሁኔታ ነው ያለው ማለት ነው። በርካታ የሆነ እርምጃዎችንም ወስደናል ማለት ነው።
ሁለቱ የከተማ አስተዳደሩ ተቋማት ባካሄዱት የ9 ወር የእቅድ አፈጻጸም ላይ ሪፖርታቸውን አቅርበው ውይይትና ግምገማ ተደርገዋል።
የውጭ ምርቶችን በሀገር ውስጥ የመተካትና ለሕዝብ በማስተዋወቅ የሀገር ውስጥ ምርቶችን የመጠቀም ባህልን ለማጎልበት ግንዛቤ የመፍጠር ስራ እየተሰራ መሆኑ ተገለጸ። የሀገር ውስጥ ምርትን ለማስተዋወቅ እንዲሁም የመጠቀም ባህልን ለማሳደግና የተጀመረውን ኢትዮጵያ ታምርት ሀገር አቀፍ ንቅናቄ ውጤታማ ለማድረግ እንቅስቃሴ መጀመሩን የኢንዱስትሪ ሚኒስቴር አስታውቋል። ወንጌል ፈቀደ ተጨማሪ አላት።
ከውጭ የሚገቡ ምርቶችን በሀገር ውስጥ ባሉ ምርቶች በመተካትና ለሕዝብ በማስተዋወቅ የሀገር ውስጥ ምርቶችን የመጠቀም ባህልን ለማጎልበት ግንዛቤ የመፍጠር ስራ እየተሰራ መሆኑ ተገልጿል። የሀገር ውስጥ ምርትን ለማስተዋወቅ እንዲሁም የመጠቀም ባህልን ለማሳደግና የተጀመረውን ኢትዮጵያ ታምርት ሀገር አቀፍ ንቅናቄ ውጤታማ ለማድረግ እንቅስቃሴ መጀመሩን የኢንዱስትሪ ሚኒስቴር አስታውቋል። ከዚህም ጋር ተያይዞ በሀገር ውስጥ የኢንዱስትሪ ፓርኮች ውስጥ የሚመረቱና በዓለም አቀፍ ደረጃ በጥቅም ላይ የሚውሉ ነገር ግን በሀገር ውስጥ ማህበረሰቡ የማያውቃቸው በርካታ ምርቶች ስለመኖራቸው አንስተው እነዚህ ምርቶች ለማህበረሰቡ ከማስተዋወቅ ባለፈ ተጨማሪ የኢንቨስትመንት እድሎችን ለማስፋት የተጀመረው ንቅናቄ ጉልህ ሚና እንደሚጫወት የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ ተናግረዋል።
ስለዚህ እነዛን ምርቶች የመጠቀምን ባህል ግንዛቤ የመፍጠር ከውጭ የሚገቡት ምርቶችን ለመተካት ነው። ውጭ አሁን የማይታወቁ የስፖርት ትጥቆች አሉ እዚህ የሚመረቱና በ international ደረጃ የሚጠቀሙባቸው፣ በትልልቅ ክለቦች የሚጠቀሙባቸው፣ በኢንዱስትሪ ፓርክ ውስጥ የሚመረቱ ነገር ግን በትልልቅ ዓለም አቀፍ ክለቦች የሚጠቀሟቸው አሉ። እነዛን ምርት የማስተዋወቅና ተጨማሪ የኢንቨስትመንት እድል ለማስፋት።
አክለውም ኢትዮጵያ ታምርት በሚል መሪ ቃል ሚያዝያ 13 ቀን 2016 ዓ.ም የሚካሄደው የ10 ኪሎ ሜትር የጎዳና ላይ ሩጫ እንደሚካሄድ ገልጸዋል። የተዘጋጀው ጎዳና ላይ ሩጫ በሀገር ውስጥ ለሚገኙ አምራች ኢንዱስትሪዎች የገበያ ትስስርን መፍጠር ዋና ዓላማው መሆኑንም አክለዋል።
9,000 የሚጠጉት የተመዘገቡት ከአምራች ኢንዱስትሪ ውስጥ የተውጣጡ ናቸው። ስለዚህ ያ ምን ፋይዳ አለው? ቅድም እንዳልኩት ስፖርቱን ወደ አምራቾች የመውሰድ፣ ወደ ሰራተኛው የመውሰድ፣ ጤናኛ ሰራተኛን ለመፍጠር ፋይዳ አለው። ሁለተኛ እርስ በራሳቸው እንዲተዋወቁና እንዲገናኙ፣ ስለዚህ እነዚህ ሰራተኞች እርስ በራስ ሲገናኙ የመተዋወቅ፣ ሀሳብ የመለዋወጥ እና ልምድ የመለዋወጥ ተልዕኮ ይኖራቸዋል።
በዝግጅቱ አትሌቶችን ጨምሮ ኤምባሲዎች፣ ዲፕሎማቶችና ሌሎችም ተሳታፊ የሚሆኑ ሲሆን ይህ ዝግጅት በሰላም እንዲጠናቀቅ ከጸጥታ አኳያ ከአዲስ አበባ ፖሊስ ኮሚሽን ጋር አብሮ በመሆን መደረግ ያለባቸው ቅድመ ዝግጅቶች መጠናቀቃቸውን ኃላፊው አመላክተዋል።
ለዚህ ሩጫ የሚያስፈልገው ዝግጅቶችን ሁሉ አጠናቀናል። መንገድ የመለካት፣ ከጸጥታ አኳያ ከአዲስ አበባ ፖሊስ ኮሚሽን ጋር በመሆን ምዝገባዎችንም የሚያስፈልገው ተሳታፊዎችን ቲሸርት የማሰራጨት ነው።
አጠራጣሪ መረጃ ያቀረቡ 21 የፖለቲካ ድርጅቶች የመረጃ ማጣሪያ እንዲያቀርቡ ምርጫ ቦርድ ትዕዛዝ አስተላለፈ። የኢትዮጵያ ብሔራዊ ምርጫ ቦርድ የአባሎቻቸውን ቁጥር በተጋነነ ወይንም አጠራጣሪ በሆነ መንገድ ሪፖርት ላቀረቡ 21 የፖለቲካ ድርጅቶች የተጣራ መረጃ ይዘው እንዲቀርቡ የሚያዝ ደብዳቤ መጻፉ ተሰምቷል። በሌላ በኩል ቦርዱ በተለያዩ ምክንያቶች ምርጫ ባልተካሄደባቸው እንዲሁም ድጋሚ ምርጫ በሚካሄድባቸው ክልሎች ሰኔ 9 ቀን 2016 ዓ.ም ምርጫ እንደሚያካሂድ አስታውቋል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ ብሔራዊ ምርጫ ቦርድ የአባሎቻቸው ቁጥር በተጋነነ ወይንም አጠራጣሪ በሆነ መንገድ ሪፖርት ላቀረቡ 21 የፖለቲካ ፓርቲዎች የተጣራ መረጃ ይዘው እንዲቀርቡ የሚያዝ ደብዳቤ መጻፉ ተሰምቷል። ቦርዱ ደብዳቤ የጻፈው በ21 የፖለቲካ ድርጅቶች ላይ ሲሆን በአንድ ወር ጊዜ ውስጥ የተጣራ መረጃ ይዘው እንዲቀርቡ ማዘዙን ሪፖርተር ዘግቧል። የፖለቲካ ፓርቲዎቹ የአባሎቻቸውን ቁጥር በተለይ ሴቶችና የአካል ጉዳተኞች አባሎቻቸው ቁጥር በተዛባ ወይንም በተጋነነ አሃዝ እያስደገፉ አቅርበዋል የሚል እምነት እንዳደረበትም ገልጿል። ይህ ደግሞ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ላይ የተቀመጠውን ድንጋጌ መጣስን እንዳስከተል አስታውቋል። ቦርዱ መጋቢት 25 ቀን 2016 ዓ.ም ለአገው ብሔራዊ ሸንጎ ፓርቲ በጻፈው ደብዳቤ በሴቶችና የአካል ጉዳተኞች ቁጥርን በሚመለከት ምርጫ ቦርዱ ጥርጣሬ እንዳደረበት መግለጹን ዘገባው ገልጿል። የአገው ሸንጎ ፓርቲ በ2014 ዓ.ም ሴት አባላቱ 3047 ናቸው ብሎ ማቅረቡንና በ2015 ዓ.ም ደግሞ 4002 አድርጎ ማቅረቡን በማስታወስ በ2016 ዓ.ም ግን ይህ አሃዝ ወደ 42,560 አሳድጎ ማቅረቡን ምርጫ ቦርዱን እንዳጠራጠረው ደብዳቤው ይገልጻል። የአካል ጉዳተኞች አባላት ቁጥርም በ2014 ዓ.ም 27 የነበረ ሲሆን በ2015 109 መድረሱን፣ በ2016 ዓ.ም ደግሞ እጅግ በጣም ጨምሮ 5234 ደረሰ የሚለው ቦርዱ ይህ የተጋነነ ሊሆን እንደሚችል በመጠቆም የተጣራ መረጃ ፓርቲው እንዲያቀርብ ትዕዛዝ ሰጥቷል። በዚህም ለአገው ብሔራዊ ሸንጎ ላይ በጻፈው ደብዳቤ ፓርቲው ባቀረባቸው መረጃዎች በፓርቲዎች ምዝገባ ስነ ምግባር አዋጅ አንቀጽ 78/1 ሀ እንዲሁም 79/1 ላይ የተቀመጡ የተጣራ የአባላት ቁጥርና መረጃ የማቅረብ ግዴታዎችን ጥሶ ሊሆን እንደሚችል ቦርዱ ገልጿል። ከዚህ ተነስቶም ፓርቲው አሉኝ የሚላቸው የሴትና የአካል ጉዳተኞች አባላቱን ስም ዝርዝር እስከ አያታቸው፣ እድሜ፣ የመኖሪያ አድራሻና ሌሎች ተአማኒ መረጃዎችን በአንድ ወር ጊዜ ውስጥ እንዲያቀርብ አዟል። በዚህ ጉዳይ አስተያየት የሰጡት የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው ግን ምርጫ ቦርድ አሟሉ ያላቸው ጥያቄዎች በተሰጠው ጊዜ አሟልቶ ለማቅረብ አስቸጋሪ ሁኔታዎች እንዳሉ መግለጻቸውን ዘገባው አትቷል። ከምርጫ ቦርድ የተገኘው መረጃ ከሆነ በርካታ የፖለቲካ ድርጅቶች በተጋነነ አሃዝ አስደግፈው የአባሎቻቸውን በተለይ የሴቶችና አካል ጉዳተኞችን መረጃ የሚያቀርቡበት ከቦርዱ ለሚያገኙት የበጀት ድጎማ መጨመር ነው ሲሉ ነው። ቦርዱ በዚህ መሰረት የተጋነነ ወይም የተሳሳተ መረጃ የበጀት ጭማሪ ለማግኘት የሚሞክር ፓርቲዎች በሚያደርገው ማጣራት ጥፋተኛ ሆኖ ካገኛቸው እስከ መሰረዝ ሊደርስ እንደሚችል ነው ያስታወቀው። ምርጫ ቦርድ ለፓርቲዎች የበጀት ድልድል ከማድረጉ በፊት ብቻ ሳይሆን ያከፋፈለው በጀት በትክክል በስራ ላይ መዋሉን የሚከታተል ጥብቅ አሰራር እንዳለውም ይገልጻል። ቦርዱ መጋቢት 3 ቀን 2016 ዓ.ም ለአንድነት ኢትዮጵያ ዴሞክራሲ ፓርቲ በጻፈው ደብዳቤ ፓርቲው የበጀት ድጋፍ አጠቃቀምን የግልጸኝነትና ተጠያቂነት ስርዓት ጉድለት እንዳገኘበት ገልጾ ነበር። ፓርቲው ለ2015 በጀት ዓመት 2,750,873 ብር በጀት እንደተፈቀደለት የገለጸው ቦርዱ፣ ይሁን እንጂ ባቀረበው የበጀት አጠቃቀም ሪፖርት አሳማኝ ባለመሆኑና ጉድለት በመገኘቱ በፓርቲ አመራሮች የተጻፈውን ድርጊት ተጣርቶ እስከሚቀርብ ፓርቲውና አመራሮቹ መታገዳቸውን በዚሁ ደብዳቤ አሳውቋል። በተያያዘ ዜና በተለያዩ ምክንያቶች ምርጫ ባልተካሄደባቸው እንዲሁም ድጋሚ ምርጫ በሚካሄድባቸው በአፋር፣ በቤኒሻንጉል ጉሙዝና በሶማሌና በማዕከላዊ ኢትዮጵያ ክልል ሰኔ 9 ቀን 2016 ዓ.ም ምርጫዎች እንደሚካሄዱ ቦርዱ አስታውቋል። በሶማሌ ክልል ለሚካሄደው የድጋሚ ምርጫ በጅግጅጋ 2 የምርጫ ክልል በሚገኙ 123 የምርጫ ጣቢያዎች የመራጮች ምዝገባና ምርጫ በአንድ ቀን የሚከናወን ሲሆን በመራጭነት ለመመዝገብና ለመምረጥ ኢትዮጵያዊ መሆን፣ ምርጫን በሚካሄድበት አካባቢ ቢያንስ ለ6 ወራት ነዋሪ መሆን እንዲሁም 18 ዓመት ወይንም ከዚያ በላይ መሆን እንደሚያስፈልግ ናሁ ቴሌቪዥን ከቦርዱ ያገኘው መረጃ ያመላክታል። ስለዚህም መራጮች የቀበሌ፣ የትምህርት ቤት፣ የሰራተኝነት መታወቂያ ካርድ፣ ፓስፖርት፣ መንጃ ፍቃድና ከውትድርና የተገለሉበት ሰነድ በማቅረብ አቅራቢያቸው በሚገኝ የምርጫ ጣቢያዎች በመገኘት ከሚያዝያ 21 እስከ ግንቦት 5 ቀን 2016 ዓ.ም መመዝገብ እንደሚችሉ ቦርዱ አስታውቋል።
በአዲስ አበባ በደረሱ ድንገተኛ የእሳት አደጋዎች ከፍተኛ ጉዳት መድረሱ ተገለጸ። በመዲናችን አዲስ አበባ ትናንት ከቀኑ 11 ሰዓት ገደማ በየካ ክፍለ ከተማ ወረዳ 5 በተለምዶ ስሙ በሻሌ እየተባለ በሚጠራው አካባቢ በመኖሪያ አፓርታማ ላይ በተነሳው የእሳት አደጋ በንብረት ላይ ጉዳት መድረሱ ተመላክቷል። የእሳት አደጋው የተነሳው በአፓርታማው ሶስተኛ ፎቅ ላይ ሲሆን በአደጋው በአንድ መኖሪያ ቤት ውስጥ ያሉ ቁሳቁሶች ላይ ከፍተኛ ጉዳት ደርሷል። የእሳት አደጋው በመኖሪያው ሕንፃው ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር የተቻለ መሆኑንና በሰው ላይ ጉዳት አለማድረሱን የአዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን በላከው መረጃ አስታውቋል። በተመሳሳይ ዜና በላፍቶ ክፍለ ከተማ ወረዳ 2 ጀርመን አደባባይ አካባቢ ትናንት ሌሊት 7 ሰዓት ላይ ባጋጠመ የእሳት አደጋ በአራት የንግድ ቤቶች ላይ ከፍተኛ ጉዳት መድረሱን የኮሚሽኑ የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ ለናሁ ቴሌቪዥን አረጋግጠዋል። ኃላፊው አክለውም በእሳት አደጋው ጄኔሬተር፣ መጠነኛ የመኪና ዘይት መሸጫ፣ የሸቀጣ ሸቀጥ መሸጫና አንድ ግሮሰሪ በከፊልና ሙሉ በሙሉ መውደማቸውን ገልጸዋል። የእሳት አደጋውን ለመቆጣጠር የአደጋ ጊዜ ሰራተኞች የተሰማሩ ሲሆን እሳቱን ለመቆጣጠር 1 ሰዓት ከ20 ደቂቃ በፈጀ ጥረት መቆጣጠር ተችሏል ነው ያሉት። ዘገባው የባልደረባችን ወንጌል ፈቀደ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኤኮዋስ መሪዎች ቶጎን እንደሚጎበኙ አስታወቁ። መሪዎቹ ጉብኝት ለማድረግ ያቀዱት የሀገሪቱ መንግስት አዲስ ህገ መንግስት ለማሻሻል ማቀዱን ተከትሎ መሆኑ ታውቋል። የኤኮዋስ ልዑካን ቡድን በትናንትናው ዕለት ባወጣው ጋዜጣዊ መግለጫ በጉዳዩ ላይ የመሳተፍ ፍላጎት እንደሌለው ገልጾ ነበር። ቢሆንም በሀገሪቱ አወዛጋቢ በሆነ የህገ መንግስት መሻሻል ለማድረግ መታቀዱን ተከትሎ ወደ ግዛቷ በመግባት እንደሚታዘብ አስታውቋል። የቶጎ ተቃዋሚዎች የፕሬዝዳንት ፋውሬ ናሲንግቤን የስልጣን ዘመን ለማራዘም የታሰበውን አዲስ ህገ መንግስት የስልጣን ዘርፍ ወይንም የህዝብ ጥቅምን ያላማከለ በሚል አውግዘዋል። የምዕራብ አፍሪካዊቷ ሀገር ቶጎ ከፕሬዝዳንታዊ ስርዓት ወደ ፓርላመንታሪ ስርዓት እንድትሸጋገር ተቃዋሚዎቹ ጫና እያደረጉ ቢገኙም ናሲንግቤ ግን ለአራተኛ ጊዜ የስልጣን ዘመናቸውን ለማራዘም ሴራ እየሰሩ ነው በሚል ክስ እየቀረበባቸው ይገኛል። ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ኤኮዋስ በበኩሉም በአካባቢው እያደገ የመጣውን ወታደራዊ መንግስት ወደ ዲሞክራሲያዊ አገዛዝ ለመመለስ ከቅርብ ጊዜ ወዲህ ዲፕሎማሲያዊ ጥረቶች እያደረገ ቢገኝም ሳይሳካለት መቅረቱን አስታውቋል። ዘገባው የቢቢሲ ነው። በኬንያ በደረሰ የጎርፍ አደጋ 11 ሰዎች ሲሞቱ ከ17 ሺህ በላይ ሰዎች መፈናቀላቸው ተሰማ። በኬንያ ዋና ከተማ ናይሮቢን ጨምሮ ሰፋ ባሉ አካባቢዎች በጣለው ከባድ ዝናብ ምክንያት በጎርፍ ቢያንስ 11 ሰዎች መሞታቸው ታውቋል። በተጨማሪም ከ17 ሺህ በላይ ነዋሪዎች ደግሞ ከመኖሪያ ቀያቸው መፈናቀላቸውን የሀገሪቱ ባለስልጣናት ገልጸዋል። በኬንያ መጋቢት ወር አጋማሽ የጀመረው የዝናብ ወቅት በመኖሪያ ቤቶችና እርሻ ቦታዎች ላይ ከባድ ጉዳት እያደረሰ መሆኑም ተጠቁሟል። በሀገሪቱ ራብና የበሽታ ስጋት ስላለ የተጎዱትን ነዋሪዎች አስቸኳይ የመንግስት እርዳታ ይጠብቃሉ ሲሉ የአካባቢው ባለስልጣናት ገልጸዋል። እንዲሁም የኬንያ ቀይ መስቀል በጎርፍ ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን እየረዱና በየአካባቢው ለሚገኙ ደግሞ መጠለያ እየፈለጉ እንደሆነም አስታውቀዋል። በሀገሪቱ እስከሚቀጥለው ሳምንት መጀመሪያ ድረስ ከባድ ዝናብ እንደሚጥልና ነዋሪዎች ቅድመ ጥንቃቄ ማድረግ እንዳለባቸው ባለስልጣናቱ አሳስበዋል። ዘገባው የቢቢሲ አፍሪካ ነው።
በትንታኔ ወደምንመለከተው ዜናችን ላሳልፋችሁ። አሜሪካ የሰሜን ኮሪያ ማዕቀቦችን ለመቆጣጠር አዲስ አማራጭ እየፈለገች መሆኑ ተገለጸ። በሞስኮ የመንግስታቱ ድርጅት የሰሜን ኮሪያ ማዕቀብ ክትትል እንዲያቆም ማድረጓን ተከትሎ ዋሽንግተን የፒዮንግያንግ ማዕቀቦችን ለመቆጣጠር አማራጭ እየፈለገች መሆኑ ተሰምቷል። በዚህም ምክንያት አሜሪካ በሰሜን ኮሪያ የኒውክለር መርሃ ግብር ላይ የተጣለውን ማዕቀብ ለመቆጣጠር አዲስ ዘዴ ለመፍጠር አማራጮችን እየፈለገች ነው የተባለው። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
አሜሪካ የሰሜን ኮሪያን ማዕቀቦች ለመቆጣጠር አዲስ አማራጭ እየፈለገች መሆኑ ተሰምቷል። በሞስኮ የመንግስታቱ ድርጅት የሰሜን ኮሪያን ማዕቀብ ክትትል እንዲያቆም ማድረጓን ተከትሎ ዋሽንግተን በፒዮንግያንግ ላይ ተጨማሪ ማዕቀቦችን ለመጣል አማራጭ እየፈለገች መሆኑ ተሰምቷል። የተባበሩት መንግስታት ድርጅት ሰሜን ኮሪያን የዓለም አቀፍ ማዕቀቦች ጋር መከበሯን የሚከታተል የተባበሩት መንግስታት የባለሙያዎች ቡድን እንዲዋቀር መወሰኑ የሚታወስ ነው። በዚህ ምክንያት አሜሪካ በሰሜን ኮሪያ የኒውክሌር መርሃ ግብር ላይ የተጣለውን ማዕቀብ ለመቆጣጠር አዲስ ዘዴ ለመፍጠር አማራጮችን እየመረመረች መሆኑ ታውቋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር እንዳስታወቁት ዋሽንግተን በተባበሩት መንግስታት ውስጥና ከተባበሩት መንግስታት ውጭ ያሉ አማራጮችን እየተመለከተች ነው ብለዋል። አምባሳደሩ አክለውም ሩሲያ ባለፈው ወር የፒዮንግያንግን የዓለም አቀፍ ማዕቀቦች ማክበርን የሚቆጣጠረውን የተባበሩት መንግስታት የጸጥታው ምክር ቤት ውሳኔን አሜሪካ ውድቅ አድርገዋለች ሲሉ አስታውቀዋል። አሜሪካ ከደቡብ ኮሪያ፣ ጃፓንና ሌሎች ተመሳሳይ አስተሳሰብ ካላቸው አጋሮቿ ጋር በአማራጭ ጉዳዮች ላይ ለመወያየት እየፈለገች ነው ሲሉ ሊንዳ ቶማስ ግሪንፊልድ ለጋዜጠኞች ተናግረዋል። የሞስኮ ተቃውሞ ሰሜን ኮሪያ ከ20 ዓመታት በፊት በኒውክሌር ጦር መሳሪያዎቿና በባላስቲክ ሚሳይል ፕሮግራሞቿ ላይ የተጣለውን የተባበሩት መንግስታት ማዕቀብ ማክበርን ለመቆጣጠር የተቋቋመውን አገዛዝ በተሳካ ሁኔታ ተሰርዟል ነው ያሉት ግሪንፊልድ። አምባሳደሩ እንደገለጹት ሞስኮ ለፒዮንግያንግ ተደጋጋሚ ድጋፎቿን እያሳየች የምትገኘው ከኪየቭ ጋር እያካሄደች ያለውን ጦርነት ለማሸነፍ ከሰሜን ኮሪያ የተለያዩ የጦር መሳሪያዎችን በድጋፍና በግዢ መልክ ለማግኘት እንዲያስችላት ነው ብለዋል። ቶማስ ግሪንፊልድ ከአሜሪካ አጋር አገራት ባለስልጣናት ጋር ሰፋ ያለ ውይይት ማድረጋቸውን ገልጸዋል። በውይይቱም አማራጭ የክትትል ስርዓት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወይም ሙሉ በሙሉ ከተባበሩት መንግስታት ውጪ ሊመሰረት የሚችልበትን አካሄድ በውይይት ተካቷል ነው የተባለው። የተባበሩት መንግስታት ድርጅት ውሳኔ ላይ ድምፅ ያልሰጡት ሩሲያና ቻይና የተባበሩት መንግስታት በሰሜን ኮሪያ ላይ የጣለውን ማዕቀብ ለመቆጣጠር ዓለም አቀፍ ጥረቶችን ለመግታት ሙከራዎችን እንደሚቀጥሉ አምባሳደሩ አጽንኦት ሰጥተዋል። ቶማስ ግሪንፊልድ ሌላ መንገድ ለመፈለግ በምናደርጋቸው ማናቸውም ጥረቶች ሩሲያና ቻይና ይተባበራሉ ወይም ይስማማሉ ብዬ አልጠብቅም፣ ነገር ግን እኛን ከውሳኔዎቻችን ማስቆም አይችሉም ብለዋል። የአሜሪካ ማዕቀብ የተጣለው በፈረንጆቹ 2006 የሰሜን ኮሪያ የመጀመሪያ የኒውክለር ሙከራ ፍንዳታ በኋላ መሆኑ የሚታወስ ሲሆን ባለፈው ዓመት የኒውክለርና ሚሳይል ፕሮግራሞቿን ለመገደብ እስካሁን ያልተሳካላት 10 ማዕቀቦችን አሜሪካ በሰሜን ኮሪያ ላይ መጣሏ ታውቋል። የዋሽንግተንን ማዕቀብ የሚከታተል ኮሚቴ የተቋቋመ ሲሆን የባለሙያዎች ቡድን ጥሰቶችን የማጣራት ስልጣን ለ14 ዓመታት እስካለፈው ወር ድረስ ታድሷል ነው የተባለው። ይሁን እንጂ አሜሪካ በሰሜን ኮሪያ ላይ ተደጋጋሚ ማዕቀቦችን ከዚህ ቀደምና አሁን ለመጣል አማራጮችን እየፈለገች ብትገኝም ኪም ጆንግ ኡን የተፋጠነ የሚሳኤል ሙከራ መርሃ ግብርን በቅርቡ ተቆጣጥረው ከማን ጋር ወደ ግጭት አውድ እንደሚገቡ በግልጽ ያሉት ነገር ባይኖርም ለጦርነት ዝግጁ መሆናቸውን አስታውቀዋል። ከ20 ዓመታት በፊት በሰሜን ኮሪያ የኒውክሌር ጦር መሳሪያና የባላስቲክ ሚሳኤል መርሃ ግብሮች ላይ በተባበሩት መንግስታት ድርጅት የተጣለው ማዕቀብ ማክበራቸውን የሚከታተለው ቡድን በዚህ ወር ባወጣው መግለጫ የጦር መሳሪያ ዝውውሮችን ዘገባዎች እየመረመረ መሆኑን አስታውቋል። ቻይና ድምፅ አቅቦ ያደረገች ሲሆን የተቀሩት 13 የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ግን በሰሜን ኮሪያ ላይ ተጨማሪ ማዕቀብ እንዲጣልባት ድምፅ ሰጥተዋል። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ሊን ጂያን ሀገራቸው ድምፅ ታቅቦ እንደመረጠች ሲነገሩ ቤጂንግ በፖለቲካ መፍትሄ የምታምን ሀገር ናት ብለዋል። አያይዘውም የጸጥታው ምክር ቤት በሀገራት መካከል ችግሮች ሲፈጠሩ በፖለቲካዊ መፍትሄ የመፍታት አቋም እንደሌለው በርካታ ማስረጃዎችን ተመልክቻለሁ ሲሉ ክስ አቅርበዋል። በሌላ በኩል የሩሲያ ድርጊት ዓለም አቀፍ ሰላምና ደህንነትን ለማደናቀፍ የሰራችው ሴራ ነው ሲሉ የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ማቲው ሚለር ወቅሰዋል። በአሜሪካና በ13 አባል ሀገራት የጸደቀው የማዕቀብ ኮሚቴ በዓመት ሁለት ጊዜ ለጸጥታው ምክር ቤት ሪፖርት ሲቀርብ መቆየቱ የሚታወስ ሲሆን በፈረንጆቹ 2006 መጀመሪያ ላይ የተጣሉትንና ቀስ በቀስ የተጠናከሩትን ማዕቀቦች አፈጻጸም ለማሻሻል እርምጃዎች እየተሞከሩ እንደሆነ ሚለር ቢገልጹም በጸጥታው ምክር ቤት ጸድቀው የነበረው የማዕቀብ ስልጣን በዚህ ወር መጨረሻ ያበቃል ነው የተባለው። በአሜሪካና በ13 አባል ሀገራት የጸደቀው የማዕቀብ ኮሚቴ በዓመት ሁለት ጊዜ ለጸጥታው ምክር ቤት ሪፖርት ሲቀርብ መቆየቱ የሚታወስ ሲሆን፣ በፈረንጆቹ 26 መጀመሪያ ላይ የተጣሉትና ቀስ በቀስ የተጠናከሩት ማዕቀቦች አፈጻጸም ለማሻሻል እርምጃዎች እየተሞከሩ እንደሆነ ሚለር ቢገልጹም በጸጥታው ምክር ቤት ጸድቆ የነበረው የማዕቀብ ስልጣን በዚህ ወር መጨረሻ ያበቃል ነው የተባለው።
በመጨረሻም ለ2 ዓመት በዘለቀው የሩሲያና የዩክሬን ጦርነት የተገደሉ የሩሲያ ወታደሮች ቁጥር ከ50 ሺህ በላይ መድረሱን አንድ ጥናት አመላከተ። ጦርነቱ ሁለተኛ ዓመቱን የያዘ ሲሆን በ12 ወራት ውስጥ ብቻ ባለፈው ዓመት ከሞቱ ወታደሮች በ25% ገደማ ከፍ ያለ የሩሲያ ወታደሮች ሞት ተመዝግቧል ሲል አልጀዚራ ዘግቧል። ጦርነቱ ከተጀመረበት የፈረንጆቹ 2022 ጀምሮ ቢቢሲ ሩስኪ፣ ነፃ የሚዲያ ቡድን ሜዲዞና እና በጎ ፈቃደኞች የሟቾችን ቁጥር መረጃቸውን መያዛቸውን ዘገባው አክሏል። የወጡት ይፋዊ ሪፖርቶች ከጋዜጦች እና ማህበራዊ ሚዲያዎች የተገኙ መሆናቸውም ተጠቁሟል። በሩሲያና ዩክሬን ሁለተኛ የውጊያ ዓመት ከ27300 በላይ የሩሲያ ወታደሮች መገደላቸውን የጥናቱ ግኝት አመላክቷል። ሩሲያ እስካሁን በጉዳዩ ላይ አስተያየት ከመስጠት ተቆጥባለች ብሏል ዘገባው። በአጠቃላይ የሟቾች ቁጥር ከ50 ሺህ በላይ ነው የተባለ ሲሆን ይህም ሞስኮ በመስከረም 2022 ይፋ ካደረገችው የሟቾች ቁጥር በ8 እጥፍ በልጧል። ትክክለኛው የሩሲያ ወታደሮች ሞት ቁጥር ከዚህም ከፍ ያለ ሊሆን እንደሚችል በሪፖርቱ ተመላክቷል። ጥናቱ በትናንትናው ዕለት በሩሲያ በተያዘውና በቀድሞ ምስራቃዊ የዩክሬን በሚገኘው ዶኔትስክ እና ሉሃንስክ ውስጥ የተከሰተውን የሩሲያ ሚሊሻዎች ሞትን አያካትትም ተብሏል። ይህ ቁጥር ከተጨመረ ግን በሩሲያ በኩል የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ተገምቷል። ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነበርኩ። መልካም ምሽት።